እግዚአብሔር ይመስገን። እንግዲህ ዛሬ በ2020 ጃንዋሪ ነበረ የጀመርነው የራእይ መጽሐፍ። እንግዲህ we came all the way፣ ዛሬ ክፍል 38 ነው የምንመለከተው። ስለዚህ ተነስተን ሁል ጊዜ እንደምናደርገው የእግዚአብሔር ቃል አብረን እናነባለን። እንግዲህ ባለፈው ክፍል 37 ላይ ከቁጥር 1 ጀምሮ እስከ 9 ድረስ ያለውን ተመልክተናል። ዛሬ ደግሞ በዚህ ክፍል 38 ላይ ከቁጥር 10 ጀምሮ እስከ 27 እንመለከታለን። መጽሐፍ ቅዱስ ያላችሁ ከኔ ጋር አውጡና የእግዚአብሔር ቃል እናነባለን ማለት ነው። ምክንያቱ ራእይ ሲጀምር ይህን መጽሐፍ የሚያነቡ ይላል፣ በውስጡ የተጻፈውን የሚጠብቁ ይላል፣ የሚሰሙም ይላል እና ማንበብም መስማትም መጠበቅም በረከት አለው። እግዚአብሔር ይመስገን። ስለዚህ ማንበብ በራሱ በረከት አለው፣ መስማት በራሱ በረከት አለው። ለዚህ ነው ማንበብ ያለብን። እግዚአብሔር አምላካችን እናመሰግናለን። በጌታ ስም አንብቤ አጭር ጸሎት ጸልዬ ወደ ክፍሉ እሄዳለሁ። በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗም እጅግ እንደ ከበረ ድንጋይ፣ እንደ ኢያስጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበረ። ታላቅና ረጅም ቅጥር ነበራት። 12ም ደጆች ነበሯት። በደጆችም 12 መላእክት ቆሙ። የ12ቱም የእስራኤል ልጆች ነገዶች ስሞች ተጽፈውባቸው ነበር። በምስራቅ ሶስት ደጆች፣ በሰሜን ሶስት ደጆች፣ በደቡብ ሶስት ደጆች፣ በምዕራብ ሶስት ደጆች ነበሩ። ለከተማይቱም ቅጥር 12 መሰረቶች ነበሯት። በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር። የተናገረኝም ከተማይቱንና ደጆቿን ቅጥሯንም ይለካ ዘንድ የወርቅ ዘንግ ነበረው። ከተማይቱንም አራት ማዕዘን ነበራት፣ ርዝመቷም እንደ ስፋቷ ልክ ነበር። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷና ስፋቷ ከፍታዋም ትክክል ነው። ቅጥሯንም ለካ፣ 144 ክንድ በሰው ልክ፣ እርሱም በመልአክ ልክ። ቅጥሯም ከኢያስጲድ የተሰራ ነበር። ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቱ ቅጥር መሰረት በከበረ ድንጋይ ሆኖ ሁሉ ተጊጦ ነበር። ፊተኛው መሰረት ኢያስጲድ፣ ሁለተኛው ሰምፔር፣ ሶስተኛው ኬልቄዶን፣ አራተኛው መረግድ፣ አምስተኛው ሰርዶንክስ፣ ስድስተኛው ሰርዲዮን፣ ሰባተኛው ክሪስቲሎቤ፣ ስምንተኛው ብሬሌ፣ ዘጠነኛው ውራውሬ፣ 10ኛው ክርስጵራስስ፣ 11ኛው ያክንት፣ 12ኛው አሜቴስጢኖስ ነበረ። 12ቱም ደጆች 12 ዕንቆች ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነበር። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረ። ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም። ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር። አሕዛብም በብርሃኗ ይመላለሳሉ፣ የምድርም ነገሥታት ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ ደጆቿ በቀን ከቶ አይዘጉም። የአሕዛብንም ግርማና ክብር ወደ እርሷ ያመጣሉ። ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ፣ ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም። የሰራዊት ቅዱስ እግዚአብሔር አምላካችን ሆይ፣ በዚህ ማለዳ ደግሞ ወደ ጸጋ ዙፋንህ እንቀርባለን። የቃሉ ባለቤት መንፈስ ቅዱስ፣ የቃሉ ተርጓሚ መንፈስ ቅዱስ፣ አስተማሪ መንፈስ ቅዱስ፣ ተናጋሪ መንፈስ ቅዱስ፣ ነገር ግን ሰዎችን ትጠቀማለህና ጌታ ሆይ፣ በዚህ ሰዓት ለእኔና ለወገኖቼ ታስተምረን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ማለዳ ዋናውን ዋና አድርገን እንድንወጣ፣ ትልቁን ተስፋችን የምናይበት አይኖቻችን እንዲከፈቱ፣ እግዚአብሔር አምላክ ሆይ፣ ልባችን የያዙ ኃላፊ የሆኑ ነገሮች፣ ጊዜያዊ የሆኑ ነገሮች፣ እነዛ ሁሉ ጌታ ሆይ ከሕይወታችን ተቀርፈው ዘላለማዊውን ጨብጠን ጌታ ሆይ ልባችን በታላቅ ተስፋ ታድሶ እንዲወጣ በጌታ በኢየሱስ ስም እጸልያለሁ።
የዓይኖቻችን ትኩረት shift እንዲያደርግ በዚህ ማለዳ ጌታ ሆይ ጸልያለሁ። የከበረውን ከተዋረደው እንድንለይ፣ ዘላለማዊውን ከጊዜያዊ እንድንለይ ጌታ ሆይ ቅዱስ ቃልህን ጌታ ሆይ አንተ አብላን፣ መግበን። ክብር፣ ምስጋና፣ ውዳሴ፣ ልዕልና ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ጌታ ይባርካችሁ። እንግዲህ አሁን ያነበብኩት የዮሐንስ ራእይ ምዕራፍ 21 ከቁጥር 10 ጀምሮ እስከ 27 ያለው ክፍል ነው። እንግዲህ አሁን ወደ ትምህርቱ መጨረሻ እየመጣን ነው ያለነው። ሁለቱ ምዕራፎች እንግዲህ የመጽሐፍ ቅዱስ መጨረሻ ምዕራፎች ናቸው እና እስካሁን ፍጥረት ሁሉ የተጓዘበት ለመስማት እጅግ አስጨናቂ የሆኑ ምዕራፎች ስናይ ነበር ባለፉት ክፍሎች፣ ባለፈው ዓመት። አሁን ከምዕራፍ 19 ጀምሮ ምዕራፍ 20 ላይ በተመለከትነው ሁኔታ ታስታውሳላችሁ። በዚህ ዓለም ከዘፍጥረት 3 ጀምሮ በሰይጣን ምክንያት የነበረው ጦርነት፣ የነበረው ክፋት፣ የነበረው አመፅ ሁሉ to the last climax ደርሶ መጨረሻው ግን በጌታ ድል ሲደመደም አይተናል። ምዕራፍ 20 ላይ፣ ምዕራፍ 21፣ ምዕራፍ 22 አንድ ጸሐፊ ተነበው የማይጠገቡ ምዕራፎች ናቸው ብሎ አስቀምጠዋል እና I agree with him። ተነበው የማይጠገቡ የኔና የእናንተ destiny፣ የኔና የእናንተ ከተማ፣ እግዚአብሔር ለልጆቹ ያዘጋጃት ከተማ ምን እንደምትመስል ያሳየናል። እግዚአብሔር ይመስገን። እና ዛሬ እሷ እናያለን። የሚቀጥለውም እንደዚሁ። እግዚአብሔር አምላክ እናመሰግናለን። ለመግቢያ እንዲሆነን መንግስተ ሰማያት exist እንደምታደርግ ብዙ ሰዎች ያምናሉ በዚህ ዓለም ማለት ነው። ክርስቲያኖች ብቻ አይደለም፣ በሌላ እምነትም ያሉ ያምናሉ። እንደዚሁ በመሰላቸው መንገድ የሚገቡ ይመስላቸዋል። በጎ ስራ በመስራት፣ ጥሩ ስራ በመስራት፣ በአባቶች ምርቃት የሚገቡ ሆኖ ይመስላቸዋል። በተለያዩ ሃይማኖቶች ያሉም እንደገና destiny ያችን ነው ብለው ያስባሉ። ነገር ግን መንገዱ አንድ እንደሆነ ኢየሱስ ክርስቶስ ራሱ ተናግሯል። የዓለም ሃይማኖቶች inclusive ነው። Inclusive እና exclusive የሚባሉ ሁለት ቃላት አሉ። እና አሁን አንዳንድ ሃይማኖቶች በተለይ በዘመኑ መጨረሻ ወደ ሐሰተኛው ክርስቶስ ዘመን ስንመጣ የሚፈለገው ሁሉ inclusive የሚያደርግ፣ ይሄ ብቻ ነው አይፈለግም ተብሎ አሁን ለሰው ጆሮ የሚጥም ሁሉ inclusive የሚል ነው። ስለዚህ ወደዚህ እያመራች ነው ዓለማችን ያለችው። ባለፉት ቅርብ ዓመታት የካቶሊክ ቤተ ክርስቲያን ፖፕ ሌሎችን ሃይማኖቶች፣ እዚህ መጥራት የማይገባኝ ሃይማኖቶች ሁሉ መሪዎች ጠርቶ ታላቅ ኮንፈረንስ ነበራቸው በአውሮፓ ውስጥ እና "We are one" የሚል ነው conclusion ኑ ሁሉ። How can we be we are one? መጽሐፍ ቅዱስ exclusive ነው። ኢየሱስ ክርስቶስ የተናገረው exclusive ነው። እኔ መንገድ፣ ሕይወት፣ እውነትም ነኝ። በእኔ በቀር፣ በእኔ በቀር ስበሉ ወደ አብ የሚመጣ ከቶ በሌላ በማንም የለም አለ። ስለዚህ እዛ ላይ ሁሉ አንድ ነን የሚሉ፣ we are one የሚሉ በሙሉ እዛ ላይ ይረግፋሉ ማለት ነው። There is only one way, Jesus Christ. There is only one life, Jesus Christ. There is only one truth, the Lord Jesus Christ. እግዚአብሔር አምላካችን እናመሰግናለን። ይህም ከብዙ ጥበበኞች ሰውሮ እግዚአብሔር ለእኛ በሞኝነት እምነት ስለሰጠን ወገኖቼ፣ ይሄ ቀላል ነገር አይደለም። በዚህ ማለዳ ልባችሁ በምን እንደተያዘ አላውቅም። ነገር ግን ትልቁ ነገር ስማችን በሕይወት መጽሐፍ ተጽፏል ከኢየሱስ ክርስቶስ የተነሳ። እግዚአብሔር ይመስገን። በእምነት የእግዚአብሔር ልጆች መሆን፣ በእምነት የመንግሥተ ሰማያት ወራሾች መሆን፣ በእምነት ዘላለማዊ መዳረሻ ያለን ሰዎች መሆን፣ ይህ ትልቅ ትልቅ ክብር ነው። ደቀ መዛሙርቱ ሁለት ሁለት አድርጎ ላካቸው ጌታ ኢየሱስ ክርስቶስ። በስሙ አጋንንት ታዘዙላቸው፣ በስሙ ድውያን ፈወሱ። በጣም ደስ ብሏቸው እየበረቁ መጡ። ጌታ ሆይ፣ በስምህ አጋንንት አወጣን እኮ፣ በቃ ታላቅ ተአምራት እኮ ተደረገ። No፣ ደስ ሊላቸው የሚገባ ስማቸው በሕይወት መጽሐፍ ስለተጻፈ ብቻ ነው። እግዚአብሔር አምላክ ይመስገን። ስለዚህ ክርስቲያኖች ሁላችሁ፣ አማኞች ሁላችሁ ስማችን በሕይወት መጽሐፍ ስለተጻፈ ብቻ በዛ ክብር ለጌታ እንስጥ እስኪ እባካችሁ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ማንም የማይፍቀው ወገኖች ሆይ በክርስቶስ ደም የተጻፈ እግዚአብሔር አምላካችን እናመሰግናለን። የሕይወት መጽሐፍ የሚባል አለ። ያ ኢየሱስ ክርስቶስ ይዞት ይመጣል። በዛ ስሙ ተጽፎ ያልተገኘ እዚህ ከተማ አይገኝም። መንግስተ ሰማያት ስለዚህ exist ታደርጋለች፣ ብዙ ሰዎች ያምናሉ። ነገር ግን መንገዷ ላይ የሉም፣ ስማቸው በሕይወት መጽሐፍ የለም። ነገር ግን እኔና እናንተ ስማችን በሕይወት መጽሐፍ እንዲሆን፣ መዳረሻችን ከተማችን ይህች እንድትሆን እግዚአብሔር አምላክ ስለረዳን ስሙ የተባረከ ይሁን። እግዚአብሔር ይመስገን። በሰው ሁሉ ወገኖች ሆይ አሁን የምናየውና በጥንቷ ቤተ ክርስቲያን የነበረው የእምነት ጉዞ፣ የአማኞች ሕይወት ልዩነቱ እዚህ ላይ ነበረ። የጥንት አማኞች የሚኖሩት ለዚህ ተስፋ ነበር። Drive የሚያደርጋቸው ለአገልግሎታቸው፣ ለወንጌል፣ ለምስክርነት፣ ለሚሽነሪነት የሚነዳቸው ይሄ ተስፋ ነበረ። ወደ ቤተ ክርስቲያን የሚመጡትም ይህን ተስፋ ሊሰሙ፣ ውስጣቸው ሊታደስ ይሄ ነበር የሚመጡት። አሁን ያለው generation consumer mentality ይባላል። ምን ያደርግልኛል? ምን ይሰጠኛል? ጊዜያዊ ነገር፣ ታልፋለህ፣ ትሻገራለህ፣ ትጠረምሳለህ። Success የሚባለው በዚህ ምድር ባለው ማቴሪያላዊ ነገር፣ ባለው የጤንነት issue፣ ባለው የተለያዩ ነገር፣ ጊዜያዊ ነገር ያን ብቻ ያተኮረ አገልግሎት እየተሰጠ እናያለን። ስለዚህ የሰዎች ፍላጎት ለማሟላት ደግሞ ሰዎች ያልሆኑት ሲሆኑ እናያለን ወገኖች ሆይ። ነገር ግን ዋናውን ዋና እንድናደርግ፣ የከበረውን ከተዋረደው እንድንለይ፣ ዘላለማዊውን ከጊዜያዊ እንድንለይ ጌታ ይርዳን። እግዚአብሔር አምላካችን እናመሰግናለን። ከ consumer mentality ጌታ ያውጣን። C.S. Lewis የተባለ ክርስቲያን ጸሐፊና አቃቤ እምነት በጣም powerful የሆነ statement ጽፈዋል። ምናልባት statement ኡ በእንግሊዝኛ ነው፣ አነበዋለሁ፣ ይቅርታ። እዛ ላይ ማንበብ ትችላላችሁ። So powerful። ምን ይላል? ክርስቲያኖች የተባልነው በዚህ ዓለም የጽድቅ ተጽዕኖ ማምጣት ያልቻልነው፣ ለውጥ ያላመጣነው ስለ መንግስተ ሰማያት ማሰብ ስላቆምን ነው ይላል። የጽድቅ ተጽዕኖ ማምጣት ያልቻልነው ስለ መንግስተ ሰማያት ማሰብ ስላቆምን ነው። በእንግሊዝኛ አነበዋለሁ። If you read history, you'll find that the Christians who did the most in this present world were those who thought most of the next. It is since Christians have largely ceased to think of the other world, ማለት ስለሚመጣው መንግስተ ሰማያት፣ that they have become so ineffective in this one. አሁን ባለንበት ምድር ineffective የሆኑበት ዋና ምክንያት ስለሚመጣው ዓለም ማሰብ ስላቆሙ ነው ብሎ ነው የሚናገር። It's so powerful. ታላላቅ ነገር ያደረጉ ሰዎች በዚህ ምድር፣ ብዙ ታሪኮችን የለወጡ ሰዎች በዚህ ምድር ዋና motivate ያደረጋቸው ስለሚመጣው ዓለም ልባቸው ስለተያዘ ነው። እንደዛ ነው የሚለው C.S. Lewis። So powerful statement, Mere Christianity። ብዙ መጽሐፍ ነው ያለው C.S. Lewis። በነገራችን ላይ Mere Christianity በሚል መጽሐፍ ነው ይህንን የጻፈው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ወገኖች ሆይ፣ በዚህ ማለዳ እንግዲህ መግቢያው ይሄ ከሆነ public poll አሁን እንግዲህ ሰዎች እየጠየቁ፣ በየቤቱ እየጠየቁ፣ ብዙ ሰዎችን ጠይቀው እንግዲህ conclusion የሰዎች ጀነራል ያላቸው attention የሚሰጡት ነገርና የሚያምኑት ነገር ይገለጻል። በቅርቡ በአሜሪካን በተደረገው public poll 78% የሚሆኑ አሜሪካኖች ክርስቲያኖች ነን ብለው ይናገራሉ። 78% የሆኑ ክርስቲያኖች፣ አሜሪካን ክርስቲያኖች church አይሄዱም፣ መጽሐፍ ቅዱስ አያነቡም፣ አይጸልዩም። ነገር ግን ሁሉም መንግስተ ሰማያት እንገባለን ብለው ያምናሉ። የሚገርም ነገር ነው። ክርስቲያኖች ነን ብለው ቤተ ክርስቲያን attend የሚያደርጉት 34% ብቻ ናቸው። ይህም የአሜሪካን population 331 ሚሊዮን ሲሆን ከዛ ውስጥ 110 ሚሊዮን ብቻ church attend ያደርጋል። Attendance ብቻ ለብዙዎቹ። ነገር ግን የእግዚአብሔር ቃል ምንድን ነው የሚለን? አንድ ምሳሌ ብሰጥ ደስ ይለኛል። ከቤት ርቃችሁ ብትሰነብቱ በጣም የሚናፍቃችሁ ቤታችሁ ነው። ይናፍቃል። ልጆቻችሁ ይናፍቋችኋል፣ ቤታችሁ። አንዳንዶቻችሁ ቴሌቪዥናችሁ ይናፍቃችኋል፣ እቃዎቻችሁ ይናፍቋችኋል፣ የቤታችሁ ጠረን የነፍሳችሁ ሽታ ይናፍቃችኋል። እና በቃ ማሰብ ከውስጣችሁ ማውጣት ቀኖች እየጨመሩ በሄደ ቁጥር ደግሞ ናፍቆቱ እየጨመረ ነው የሚሄደው። እኛም ስለ ሰማያዊ ቤታችን የእግዚአብሔር ቃል የሚያስተምረን በዚህ ውስጥ እንዲሆን ልባችን ነው። ምን ያክል ነው ስለ እግዚአብሔር መንግስት፣ ስለ ሰማያዊ ቤታችን የምናስበው? ስለዚህ አንደኛ ዛሬ የምንመለከተው እንግዲህ ወደ ስድስት ነጥቦች አሉኝ። አንደኛው የሰማያዊ ቤታችን ምን ያክል ይናፍቀናል ነው ጥያቄ። ምን ያክል ይናፍቅሻል? ምን ያክል ይናፍቃል? ሐዋርያው ጳውሎስ በቆላስይስ መልእክት ምዕራፍ 3 ቁጥር 1 እስከ 4 የጻፈው አለ። እንደገና ደግሞ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 2 ድረስ የጻፈው አለ። Context ኡ፣ አውዱ ምንድን ነው የሚለው? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 2፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንጻ እንዳለ እናውቃለን ብሎ ይላል። ስለ ሰውነት ነው የሚናገረው context ኡ። ነገር ግን ሰማያዊ፣ ይሄና ሰማያዊ ያለው እግዚአብሔር ያዘጋጀልን በማነጻጸር በዚህ ውስጥ በእውነት እንቃትታለን፣ ከሰማይም የሚሆነውን መኖሪያችን እንድንለብስ እንናፍቃለን የሚል ቃል፣ እንናፍቃለን፣ ይናፍቀናል። መናፈቅ የሚለው ዛሬ በውስጣችሁ አስቀምጡ። ሰማያዊ ቤቴ ይናፍቀኛል ወይ? አባባሉ ተቃርኖ ያለው ይመስላል። ምክንያቱ ቤታችን ምናፍቀን ስለምናውቀው ነው። ያላየነው ቤት እንዴት ይናፍቀናል ብላችሁ ልትጠይቁ ትችላላችሁ። ግን የእግዚአብሔር ቃል ያስረግጥልናል። እግዚአብሔር አምላክ እናመሰግናለን። እሱ የተናገረው ደግሞ አሜንና እውነት ነው። እግዚአብሔር ይመስገን። ሐዋርያ ጳውሎስ ቆላስይስ 3 ከ1 እስከ 4 እንደዚህ ብሎ ይናገራል። እንደገና እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ብሎ ይናገራል። ስለዚህ በምድር ያለው ማሰብ የሚባል አለ፣ ሰማያዊ ማሰብ የሚባል አለ። የት ነው ያለነው? ራሳችንን እናግኝ፣ የት እንዳለን። ፊልጵስዩስ 3 ቁጥር 20 ላይ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒታችን እርሱንም ጌታችን ኢየሱስ ክርስቶስ እንጠባበቃለን ይላል። የሚናፍቅ ሰው ነው የሚጠባበቀው። ትጠባበቃላችሁ ወይ? የምናፍቀው ጌታ አለን። እኛ ብቻ አይደለንም፣ ፍጥረት ሁሉ እንደሚናፍቀውም ደግሞ ይናገራል። ሮሜ ምዕራፍ 8 ላይ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ነው ብሎ ይናገራል። የእግዚአብሔር ልጆች የሚገለጡ ደግሞ ኢየሱስ ክርስቶስ ሲገለጥ ነው። የፍጥረት ናፍቆት ጥንቸል የጌታ ኢየሱስ ክርስቶስ ናፍቆት ትጠባበቃለች ብዬ እኔ አምናለሁ። ምክንያቱ አንበሳም ነብሩም ይጠባበቃል። ምክንያቱ ዛሬ በስንት ሩጫ በስንት መከራ በልቶ ነገ የሚበላው የለውም። አንዳንድ ጊዜ ቀንዳም የሆኑትን ለመያዝ በቀንድ ወግተው ይጥሉታል። ጥንቸል ላትበላ ስትሮጥ፣ የተራበው አንበሳ ሊበላ ሲሮጥ፣ ይሄ ነው በቃ በመከራ በመከራ ውስጥ ያለችው። ስለዚህ መቼ ነው ጌታ ሆይ የምትመጣልኝ?
መቼ ነው የአውሬ ሳር በሊታ የሚሆነው? መቼ ነው ተዘልዬ የምቀመጠው የሚል የፍጥረት ናፍቆት አለ። እረፍት፣ ይሄ አውሬነት፣ ይሄ መበላላት፣ ይሄ መጠፋፋት፣ በትልቁ ደግሞ በሰው ልጆች ጦርነት፣ አመፃ፣ መገዳደል፣ ይሄ መቼ ነው የሚያቆመው? የፍጥረት ናፍቆት ይሄ ነው። United Nations ሊያቆመው አይችልም። ከዘፍጥረት 3 ጀምሮ ይሄ ነው የዓለም ታሪክ። ስለዚህ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል፣ ይናፍቃል። ባለፈው ብያለሁ፣ ዛሬም እደግመዋለሁ። የአንድ ደቀ መዝሙር ዋነኛ መለያዎች የሚል በዚህ ራሳችን እንድንፈትሽ ነው የምናገረው። ደቀ መዛሙርቴ ትሆናላችሁ ሲለን ደቀ መዛሙርት ነን ብለን መናገር የምንችለው እነዚህ መለያ ባህሪዎች በሕይወታችን ስናይ ነው። ከሌሉ ወደዛ እንደገና ዛሬ ታድሰን እንድንሄድ ነው። የመጀመሪያው የእግዚአብሔር ቃል መመገብ፣ መጠማት፣ በቃ ቃሉን መጠማት። ቤተ ክርስቲያን ቅድም ሲናገር እንደነበረ ወንድሜ ዶክተር ልነሳው 17 ጣቢያዎች፣ ዞኖች እና ክፍለ ጊዜዎች አሉ መጽሐፍ ቅዱስ ጥናት የሚሰጥባቸው። እንደገና ቤተ ክርስቲያን በ2022 ላይ እያንዳንዱ የኢትዮጵያ ወንጌላዊት ቤተ ክርስቲያን ምእመንና አገልጋይ መጽሐፍ ቅዱስን ከዘፍጥረት ጀምሮ እስከ ራእይ አንብቦ ይጨርስ assignment ነው። በ365 ቀናት ውስጥ ቃል ገብተናል። ባለፈው አሁን ሁለተኛ ወር ነው ያለነው። የት ነው ያላችሁት? የእግዚአብሔር ቃል መመገብ፣ የእግዚአብሔር ቃል መናፈቅ። ሁለተኛው ጾምና ጸሎት፣ የጸሎት ፕሮግራሞች፣ ይሄ collective የሆነ የጸሎት ፕሮግራም አለ። እንደገና ደግሞ በግላችሁ spiritual discipline ነው ይሄ። ቢያንስ በሳምንት አንድ ቀን በጌታ ፊት የምትሆኑበት፣ ራሳችሁ የምታዩበት ይሄ የደቀ መዝሙር lifestyle። ሶስተኛ የቅዱሳን ህብረት። እኔ ብቻ በቃ ቤቴ አይደለም፣ የቅዱሳን ህብረት። በእውነት በጌታ የተፈወሰ ሰው የቅዱሳን ህብረት ሊናፍቀው ይገባል። አሜን። አንተ ብትደክም እንኳ ሌሎች ሲጸልዩ ትበረታለህ። አንቺ ብትደክሚ ሌሎች ሲጸልዩልሽ ትበረቻለሽ። ስለዚህ ብቻህ አትሁን፣ ብቻሽ አትሁን፣ አትሁን፣ ብቻሽ አትሁኝ። ወደ ቅዱሳን ህብረት በተለያዩ የአገልግሎት ዘርፎች የሚሰጡ አገልግሎቶች ቅድም ስንናገር ነበር። የእህቶች ህብረት February 19 ሊጸልዩ እዚህ ሲሰበሰቡ፣ አይ ቡና ይዤ ቤት ቁጭ ብዬ በ Zoom እከታተላለሁ። ይሄ አይደለም፣ ነይ ወደዚህ። እግዚአብሔር ይመስገን። አሜን። በኦንላይን ያላችሁም እንደዚሁ እህቶች አብረው በሚጸልዩ፣ ወንድሞች አብረው በሚጸልዩበት፣ በ Bible study፣ በተለያዩ መስኮች ህብረት በጣም important ነው። ይህ ህብረት ደግሞ የእቁብ ህብረት አይደለም፣ የሰንበቴ ህብረት አይደለም። ይህ ህብረት ዮሐንስ ሐዋርያ በአንደኛ ዮሐንስ ምዕራፍ 1 ሲገልጸው ህብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። አሜን። ጌታ ኢየሱስ ክርስቶስ ሁለት ወይም ሶስት ሆናችሁ በስሜ ስትሰበሰቡ እኔ በመካከላችሁ እገኛለሁ። የቅዱሳን መገናኘት፣ የቅዱሳን መሰባሰብ by default የጌታን presence invite ያደርጋል። Okay ነው ቃሉ እኮ ቤቴ ሆኜ መስማት እችላለሁ አይደለም። ሁለት ወይም ሶስት ሆናችሁ፣ ደግሜ ነው ብለው ደጋግሜ በዚህ ቦታ ሁለት ወይም ሶስት ሆናችሁ ብትሰበሰቡ የሚለው አንተና gadget፣ ቴሌቪዥን፣ ታብሌት፣ ቴሌፎን ማለት አይደለም። በመንፈስ ቅዱስ የተሞሉ፣ በክርስቶስ ደም የታጠቡ፣ ስማቸው በሕይወት መጽሐፍ ያለ፣ destiny ያቸው የእግዚአብሔር ከተማ የሆነች ከእነሱ ጋር ተሰብሰብ። አሜን ነው ወይ? አልሰበሰብም ካልክ እጅ ጭነን መጸለይ አለብን። እግዚአብሔር ይመስገን። አሜን በሉ ወገኖች ሆይ። አዎ፣ ጌታ የተባረከ ይሁን። አራተኛው የጌታን መምጣት መናፈቅ፣ መናፈቅ እና የማይናፍቀኝ ከሆነ there is something wrong ብዬ እንዳስብ ነው። እኔ ስለ ራሴም እናገራለሁ። የሚናፍቀኝ እንዴት ነው? ልቤ የተያዘው እንዴት ነው? ከጥቂት ዓመታት በፊት ናሊዮ የሚባል አንድ real estate ፖርቱጊዛዊ ነው፣ ቤት ያጋዛን ሰውዬ ነበረና አሁን ሰውየው ካቶሊክ ነው፣ በጣም አጫሽ ነው። እና ቤት ፍለጋ ስንሄድ ሎተሪ ገዝቶ ይመጣል። እና እባክህ ሚስተር ኤፍሬም እጅ ጫንበት፣ ንካው ዝም ብለህ። እና በቃ ያስቀኛል። Anyway Christmas ሆነና የ Christmas card ልኮ ሶስት አራት ሎተሪ ቲኬት ገዝቶ ላከልኝ ማለት ነው። እና እንግዲህ ልጣለው አሰብኩኝ፣ እንዴት አድርጎ ቢደርሰኝስ? ሳየው ደግሞ ብዙ ሚሊዮን ነው። እና ደወልኩለት፣ ናሊዮ በጣም ትልቅ ፈተና ውስጥ ነው የከተትከኝ። ይሄ እኮ gambling ነው። ሚስተር ኤፍሬም፣ look about the Toronto Children Hospital, you know፣ ቢደርስህ እኮ ስንት ስንት አፍሪካ ሄደህ ስንት ስንት ችግረኞች ሰዎች ትረዳበታለህ። ደግሞ ወንጌል ብዙ ወንጌላውያን ትረዳለህ አለኝ እሱ ራሱ። የሚገርማችሁ ነገር። እና በኋላ ልጣለው ልያዘው፣ ግድ የለም። አሁን ከትጂ ጋር ተከራከር፣ ምን ሊያደርግልህ ነው አለችኝ። እኔ እኮ በገንዘብ ያልገዛሁትም ሰውየው ሰጠኝ፣ ምን ላድርገው? አሁን ቢደርስ ምን ልታደርግ ነው? ጉባኤ ምን ሊል ነው አለችኝ። በጣም እና ለተወሰነ ጊዜ ልቤ ተይዞ አንዳንድ ጊዜ ጋደም ብዬ አሁን ቢደርሰኝ እኮ ምን ነው የማደርገው? ለአማቼ ለግርማ ልስጠው ወይ ደግሞ እንዴ እሱም አማኝ ነው ለማን ልስጠው? እንዴ ናሉ ያለውም ደግሞ ልረዳበት እኮ እችላለሁ። እኔ በራሴ ገንዘብ አልገዛሁት። እንደዚህ አይነት ሀሳብ ውስጥ ገባሁኝ። ይገርማችኋል። ከዛ በኋላ ቀኑ ደረሰ። ሂጄ በ gas station ሰው ሊያየኝ ይችላል ብዬ በጣም ተጨነቅኩ። ይገርማችኋል። እና ሳሳየው በቃ ምንም ነገር አላሸነፍክም፣ በዛው እዛ ቀዳድጄ ጣልኩት። የሚገርም ነገር ነው። እና ምንድነው በትንሹ መግቢያ ያገኝና ልባችን ይያዛል። በቃ totally እግዚአብሔር ይሄ ታላቅ ነገር አዘጋጅቶልን ልባችን በዚህ ሊያዝ ሲገባ በተለያየ ነገር ይያዛል። ይገርማችኋል። እና እግዚአብሔር ይርዳን ለማለት የምናፍቀው ነገር የጌታ መናፈቅ፣ የጌታ መምጣት፣ የጌታ ዳግም ምጽአት በእርግጥ የምንጠባበቅ ከሆነ አካሄዳችን፣ አስተሳሰባችን፣ አመለካከታችን ይቀየራል። Simply እዚህ ምድር ሰዎች የሚፋጩበት የክርክር ርዕስ በሙሉ ይቀየራል። Value system ኣችን ነው የሚቀየረው። Value የምንሰጠው ነገር ይቀየራል ወገኖች ሆይ። ይሄ ነገር ካልሆነ ብሎ ሰዎች እንቅልፍ ነስቷቸው የሚያድር ለእኛ ምንም ጥቅም የሌለው ይሆናል። Simply እግዚአብሔር አምላክ እናመሰግናለን። የመጀመሪያዎቹ ክርስቲያኖች ሕይወታቸው የተመሰረተው በዚህ ሕያው ተስፋ ነበር። በሰማዕትነት ብዙዎቹ የሞቱት ሮም ከተማ ነበር እና እዛ ሮም ከተማ የሄዱ ብዙ የእምነት አባቶች የጻፏቸው መጽሐፍትም አይቻለሁ፣ ምስክርነታቸውን ሰምቻለሁ። ካታኮምቦ ሰማዕታት የሚባል ቪዲዮም አይተናል። ድሮ እንግዲህ ቪዲዮ ነበረ፣ ካታኮምቦ ሰማዕታት። እና እዛ ካታኮምቦ የሚባል ዋሻ የተጻፉ ጽሁፎች አሉ፣ ብዙ ጽሁፎች። እና ሞት ምንም እንደማይመስላቸው፣ በቃ መቼ ልሂድ ወደ ጌታ የሚል እንዲያውም እንደሚናፍቁ፣ ለአንበሳ ሲሰጡ እየዘመሩ፣ ለሰይፍ ሲጠሩ እየዘመሩ፣ አንዱ ሲሰየፍ በሰይፍ ሲገደል ቀደምከኝ በቃ እሽቅድድም ነበር። Why? ለምን? ምክንያቱ ይሄ ስለገባቸው፣ ይሄ ሰማያዊ ነገር ዘላለማዊ ነገር ውስጣቸው ስለተተከለ። እግዚአብሔር አምላካችን እናመሰግናለን። በመስቀል ላይ የተሰራልን ስራ ትልቅ ነገር ነው። ነገር ግን ከዚህ ጋር ሲሆን ነው ሙሉ የሚሆነው፣ ሙሉ ክርስትና። ወደ ኋላ እያየን እንደዚህ ነበርኩኝ ማለት እየዘመርን ስለዛ ስለተደረገልን ነገር በጣም አስፈላጊ ነገር ነው በጣም። ነገር ግን ምን እንደምሆን ምን እንደምንጠብቀን ማወቅ ደግሞ በጣም አስፈላጊ ነገር ነው ወገኖች። እሱ ነው በጣም excite የሚያደርግ። እሱ ነው ሞት እንዳንፈራ የሚያደርገን። እሱ ነው ወገኖች ሆይ value system ኣችን ውስጣችን የሚቀይረው። አሌክሳንደር የሚባል አማኝ ከነዚህ ከካታኮምቦ ሰማዕታት በግድግዳው ላይ የጻፈው ጽሑፍ እንደዚህ ይላል ሲተረጎም፣ በክርስቶስ የሆነ አሌክሳንደር በሕይወት አለ እንጂ አልሞተም ይላል። ሰውየው ሞተዋል፣ አልሞተም፣ ጽሑፍ ነው የተወው ዛሬ 2000 ዓመት። በሕይወት አለ እንጂ አልሞተም። ከእግዚአብሔር ጋር የሚኖር አማኝ ሁሉ ሲሞት ወደ ላይ ወደ ዘላለማዊ ቤቱ ተነጠቀ እንጂ ሞተ አይባልም ብሎ ጽፎ ሄዷል። በጣም powerful መልእክት ነው። ሌሎችም ብዙ ጥቅሶች እዛ የተጻፉ አሉ። እግዚአብሔር አምላካችን እናመሰግናለን። ሁለተኛ፣ የብሉይ ኪዳን አባቶች እምነትና ተስፋ ነበረች መንግስተ ሰማያት። በእርግጥ በብሉይ ኪዳን ውስጥ በምናነብበት ጊዜ መንግስተ ሰማያት የሚል ቃል አናገኝም፣ heaven የሚል አናገኝም። እንዲያውም በብዙ እንግዲህ በብሉይ ኪዳን የነበሩ ሲሞቱ መዝሙር 88 ቁጥር 3 እስከ 5 ላይ እንደምንመለከተው ወደ መቃብር ወረዱ፣ ወደ ሲኦል ወረዱ የሚል ወይ ደግሞ ወደ አባቶች ተከማቹ የሚል ቃል እናገኛለን ማለት ነው። መንግስተ ሰማያት ገቡ የሚል direct የለም። ግን ተስፋው ነበረ። ዕብራውያን ምዕራፍ 2 ቁጥር 14 ላይም እንደምንመለከተው በዛ ውስጥ የነበሩ አባቶች ወይ ደግሞ ጠቅላላ ፍጥረት ሁሉ በአጠቃላይ በሞት ላይ ስልጣን ያለው ዲያብሎስ ስር እንደነበሩ ነው የሚያመለክተው መጽሐፍ ቅዱስ። ዕብራውያን ምዕራፍ 2 ቁጥር 14 ላይ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል። ዲያብሎስ በሞት ላይ ስልጣን ነበረው እስከ ክርስቶስ መስቀል ድረስ። እግዚአብሔር ይመስገን። ኢየሱስ ክርስቶስ በመስቀል ሽሮታል። እግዚአብሔር ይባረክ። አሜን። ጌታ የተባረከ ይሁን። ስለዚህም ከክርስቶስ በፊት የሞቱ አማኞች destiny ያቸው የተለየ ቢሆንም በስጋቸው በሚያልፉበት ሁሉ ግን በዚህ ስልጣን ስር በጣም በጣም ብዙ መከራ እያለፉ ነበር። እና ነገር ግን የእግዚአብሔር ቃል እንደሚናገረው ዕብራውያን 11:13 ላይ እነዚህ ሁሉ አምነው ሞቱ ነው የሚለው። አምነው ሞቱ ማለት ዲያብሎስ ወደ ራሱ ስፍራ ወስዶ እየቀጣቸው አይደለም። ለሞታቸው ምክንያቶቹ ዲያብሎስ፣ የሞት ምክንያት ጠቅላላ ዲያብሎስ ነበረ እንጂ አምኖ ሞቱ፣ የተሰጣቸው ተስፋ ግን አላገኙም ብሎ ይናገራል። ማለት አንዱ ትልቁ ተስፋ መንግስተ ሰማያት ነው፣ አላገኙም። እና ይህንን አንድ አስተማሪያችን ሲያስተምረን saved on credit የሚል በጣም concept ኡ ያዙት፣ በጣም በጣም powerful ነው። ማለት ምን ማለት ነው? አሁን አንድ store ትሄዳላችሁ፣ የሆነ ዘበይ company ትሄዳላችሁ፣ የሆነ ልብስ ያምራችኋል፣ ብር ግን የላችሁም፣ ግን credit card አለ። በ credit card ያንን ልብስ መግዛት ማለት ነው። ማለት ነው በኋላ የሚከፈል ማለት በኋላ የሚከፈል። እነዚህም ደግሞ አምነው በኋላ ኢየሱስ ክርስቶስ ሲመጣ የሚከፍልልን ብለው በዛ በእምነታቸው ዳኑ ነው። እግዚአብሔር አምላካችን እናመሰግናለን። Saved on credit በጣም powerful concept ነው። ዳሩ ግን በሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ብሎ የእግዚአብሔር ቃል ይናገራል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። አማኝ የሚባለው አንዳንድ ጊዜ crazy የሚል word ቢጠቀም ጥሩ ይመስለኛል። ምክንያቱ ወዴት እንደሚሄድ ሳያውቅ ወጣ የሚለው ቃል በራሱ አብርሃምን ነው የሚገልጠው። የአብርሃም ልጆች ደግሞ በእምነት እኛ አባታችን ነው። ስለዚህ ጌታን ስንቀበል መንግስተ ሰማያት ትመስላለች calculate አድርጎ rectangle ኧ ሁሉ አሳይቶን አይደለም። ቃሉን አምነን ወጣን። ቃሉ ደግሞ የታመነ ነው። እግዚአብሔር ይመስገን። ስለዚህ ወጣ ይላል። ከዛ በኋላ life style ኡ የኖረው አኗኗር ግን ወገኖች ሆይ ምን ይመስላል? ወጣ ካለ በኋላ እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበር። ዛሬ የምናያት ከተማ አብርሃም ራሱ ይጠብቃት የነበረ ከተማ ነው። ይናፍቃት የነበረ ከተማ ነው። ስለዚህም እግዚአብሔር በሰጠው ምድር እንደ ተስፋ ቃሉ በወረሰው ምድር በዛ በእስራኤል በድንኳን ኖረ። መጽሐፍ ቅዱስ ነው የሚናገረው፣ በድንኳን ኖረ። ምክንያቱ አሁን በእብነ በረድ ልስራ ቤቴ፣ በእንደዚህ ቢሆንልኝ፣ በጣም ሰው ሁሉ የያዘው ይሄ ነው። Real estate ደግሞ ይሄ ይመቻቸዋል። Builder ኦች አሉ፣ በጣም ብዙ ነገር፣ ይሄ ቢሆንልህ፣ ይሄ ቢሆንልህ፣ ለሁሉ ነገር commercialize ነው እዚህ ሀገር። ሌላ ቀርቶ funeral home መጀመሪያ ዛሬ 20 ስንት ዓመት አንድ ቤተሰብ ልጃቸው ሞቶ መቃብር ቦታ funeral home ይዣቸው ሄድኩ ማለት ነው። እንግዲህ እንደ ፓስተር አብረን መቆም አለብንና ከዛ በኋላ የሚደረጉት formality ዎች ሁሉ አሟልተን የሬሳ ሳጥን መምረጥ አለባቸው ተባለ። እኔ አይቼ አላውቅም ከዛ በፊትና ወደ downstairs ወርዶ በሙሉ በሙሉ በቃ አንዳንዱ silver፣ አንዳንዱ gold፣ አንዳንዱ ኩሽና ያለበት፣ ትራስ ያለበት ምናምን እያሉ ምን ያደርጋል? አፈር ነህና ወደ አፈር ትመለሳለህ እኮ ነው። ግን ሰዎቹ ሲናገሩ የተጎዱ በሀዘን ሰዎች አሉ እዚህ። ግን እንደ commerce በቃ ልክ የትኛው ቡና እንደምታዙ ማለት ነው። ቢኖራ ሁልጊዜ የሚሰጠን የሚያስቀን አለና እዚህ ሀገር ቡና ለመጠጣት ራሱ መከራ ነው። Why? ምክንያቱ ብዙ ነገር አገራችን ቡና ካልክ ቡና ነው የሚሰጡ አለ። እዚህ ሀገር ግን how do you like it? Regular ነው፣ medium ነው፣ ደግሞ እንደገና ደግሞ እንደገና ስኳር ያስፈልግሃል አያስፈልግህም፣ ወተት ነው ክሪም ነው፣ የሁሉ ጥያቄ መልሰ ነው ቡና የሚሰጥህና መከራ ነው ብሎ ሲገልጸው አይቻለሁ፣ ሰምቻለሁ። እና በጣም በሀዘንም ሁኔታ ሰዎች እዚህ advantage ይወሰድባቸዋል ወገኖች። Anything የሚሏቸው ነው የሚያደርጉት። እኔ በጣም intervene በማድረግ መጀመሪያ አእምሯቸው ማዘጋጀት አለብኝ ሁልጊዜ። ምክንያቱ በጣም በጣም evil ዓለም ነው የምንኖርበት ዓለም፣ ይገርማችኋል። ስለዚህ ይሄ በውስጣችን ሲኖር ግን ወገኖች የት እንደምንሄድ እናውቃለን። ሞት አንፈራም። ድንኳን የሚለው ነገር value system ኡ ተቀይሮ ነው። እዚህ አሁን ብለፋ ለፍቼ ስንት ቤት ቢሰራ እንዴ ይሄ እኮ ትቼ እሄዳለሁ፣ እግዚአብሔር የሰራት ከተማ እኮ አለች የሚለው ያ ልባችን ሲይዝ እግዚአብሔር አምላካችን እናመሰግናለን። ብዙ ነገር ይቀየራል። ቁጥር 15 እንግዲህ ምዕራፍ 11፣ ዕብራውያን 11 ቁጥር 15 እስከ 16፣ ያን የወጡበት አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ ነገር ይናፍቃሉ። የሚበልጥ፣ የሚበልጥ፣ እግዚአብሔር የሰራው የሚበልጥ። አሜን። አዎ፣ ዛሬ የኔ ይበልጣል፣ የኔ ይበልጣል። በዚህ ዓለም ያለ ውድድሩ በጣም በጣም ከባድ ነው። አንዳንድ ጊዜ አገልጋዮች ሲመጡ እንግዲህ በከተማው የሚታየው አንዳንድ እናስጎበኛቸዋለንና CN Tower ይዣቸው ይሄዳሉ አንዳንድ አገልጋዮች። እና ይሄ በዓለም አንደኛ ነው። እንግዲህ ሰውየው ትረካው በዛ በሬዲዮ በሚመስል ድምፅ ነው። እንዴት እንደተሰራ እያሳዩ ምናምን ሁሉ ሰውየው በትልቅ ኩራት ነውና የሚናገረው ድምፁ ራሱ በጣም ያስጠላል። The tower, the tower እያለ እየተመካ ነው የሚናገረው። እና ሲሰራ ሲገነባ እና ይሄ የባቢሎን መንፈስ እና 550 ምናምን ሜትር ነው ወደ ላይ፣ ከግማሽ ኪሎ ሜትር በላይ ማለት ነው። እና በዓለም አንደኛ ነው የሚል ነበርና አሁን ዱባይ ነው የተለያየ 800 ሜትር ተሰርቶ ደግሞ በቃ አሁን ሁለተኛ ያደረጋት ማለት ነው። ግን competition ነው፣ በራሱ competition ነው በጣም። ግን በምድር ላይ ያለ ሁሉ ይቃጠላል ደግሞ የእግዚአብሔር ቃል ይናገራል። ለሚቃጠል ነገር ለምንድን ነው የምንደክመው ነው ነገሩ። አይሰራ አይደለም። እንግዲህ ሰው በተፈጥሮው የእግዚአብሔር image በውስጡ ስላለ በቃ ሁልጊዜ ይፈጥራል፣ ብዙ ነገር ብዙ ነገር ይሰራል። ይሄ እግዚአብሔር ስለፈቀደው ነው። ግን ዋናው ዝም ብሎ እጁና እግሩ አጣምሮ ይቀመጥ ማለት አይደለም። ቤትም መጥፎ ነው ማለት አይደለም። በጣም አስፈላጊ ነገር ነው። ነገር ግን ልባችን የሚይዘው ግን ይሄ ነው መሆን ያለበት፣ ዘላለማዊ ነው መሆን ያለበት ማለታችን ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። የብሉይ ኪዳን አባቶች መንግስተ ሰማያት ተብሎ በቀጥታ ባይጻፍላቸውም በተስፋ ቃሉ ግን already ነበራቸው፣ ተስፋ ቃል ነበራቸው። ኢሳይያስ 65፣ እነሆ አዲስ ሰማይና አዲስ ምድር እፈጥራለሁና የቀደሙት አይታሰቡም። ኢሳይያስ 65 17፣ 18። ወደ ልብም አይገቡም። እንግዲህ ያ ሁሉ የሚያስደንቀን በዚህ ዓለም ይገርማችኋል፣ የጌታ የሰራው ያንን ስናይ ልናስታውሰውም አንችልም። እዚህ ያለው በሙሉ፣ እዚህ የተደነቅንበት በሙሉ ዜሮ ነው የሚሆነው። ይገርማችኋል። እና ነገር ግን በፈጠርኩት ደስ ይበላችሁ፣ ለዘላለም ሐሴት አድርጉ፣ እነሆ ኢየሩሳሌምን ለሐሴት ሕዝቧንም ለታላቅ ደስታ ፈጥሬአለሁና ብሎ ይናገራል። በሰው ልብ ዘላለማዊነት እንዳስቀመጠ እግዚአብሔር ቃል ይናገራል መክብብ 3:11 ላይ። ስለዚህ አማኝም ባይሆን በቃ ለዘላለም እንደሚኖር ነው የሚያስብ። ይሄ እግዚአብሔር በራሱ በሰው ልጆች ያስቀመጠው ነገር ነው። እግዚአብሔር አምላክ የተመሰገነ ይሁን። እና አማኝ ኢዮብም ራሱ በብዙ መከራ እያለፈ እንኳ የተናገረው ቃል ኢዮብ 19:25 ላይ በጣም ደስ የሚለኝ ቃል ነው። እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከስጋዬ ተለይቼ እግዚአብሔር እንዳይ አውቃለሁ ይላል። እግዚአብሔር እንዳይ አውቃለሁ።
እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔ ሌላ አይደለም። ልቤ በመናፈቅ ዝሏል። መናፈቅ የሚል አስቀምጧል። በዛ ስቃይ ውስጥ ሆኖ መጽናናት ያገኘው በመናፈቅ፣ ይህን በመናፈቅ ነው። በቃ የመጨረሻ ያለው እግዚአብሔር አምላካችን እናመሰግናለን። ስለ እምነት አባቶች ዕብራውያን 11 ከገለጸ በኋላ አንድ በጣም powerful ቃል ይናገራል። ይሄ ባካችሁ ልብ በሉ። ምዕራፍ 11 የሚዘጋው ቁጥር 39 እና 40 አስተውሉ። ምን ይላል? እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ፣ እንግዲህ እዛ ላይ በመጋዝ የተሰነጠቁ አሉ፣ በእምነት መንግስታትን ድል የነሱ አሉ፣ የአንበሶችን አፍ የዘጉ አሉ። እና ሁለት variety ናቸው እዛ ላይ። አሁን እኛ ለምናልፍበትም አንድ ትምህርት ይሰጠናል ብዬ አምናለሁ። እኔ ብዙ ጊዜ ምሳሌ የምሰጠው በእምነት አንበሳ የዘጋና በመጋዝ የተሰነጠቀ ሁለቱ መጥተው ጌታ ይመስገን ዛሬ እኮ በመጋዝ ተሰነጠቁ ሲል፣ ጌታ ይመስገን በእምነት እኮ መንግስታትን ድል ነሳሁ ሊል ነው አንዱ። ግን በሁለቱም ጌታ ነው የከበረው። ስለዚህ ያኛው ተሸናፊ ያኛው አሸናፊ አይደለም። ሁለቱም ባለፉበት መንገድ አሸናፊዎች ናቸው። እግዚአብሔር አምላክ እናመሰግናለን። በምን መንገድ እንደምታልፉ አላውቅም፣ ግን በምታልፉበት ሁኔታ ግን ጌታ ከእናንተ ጋር አለ። እሱ ነው ያለው። እግዚአብሔር አምላካችን አመሰግናለን። ስለዚህ ከአሸናፊዎች እንበልጣለን ሲል ምንም ነገር አይነካንም። ሌሎች እየየ ሲሉ እኛ እንዘምራ ማለት አይደለም። የሚዘምረውም የሚቆዝመው ሁለቱ የጌታ አብሮነት አለ። ሁለቱም አሸናፊዎች ነው ያልፋሉ። ዕብራውያን በጣም የሚያስገርም የሚያስገርም መልእክት ነው። መጨረሻ ሲቋጨው ግን በጣም powerful ቃል ነው። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና ይላል። ያለ እኛ እኮ አሁን ስላለን፣ በአዲስ ኪዳን ስላለን አማኞች ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አይቶ ነበር ይላል እና በጣም በጣም የሚያስደንቅ ቃል ነው። እግዚአብሔር እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተስፋ ቃል አላገኙም። ምክንያቱ ብቻቸውን እንዲያገኙ እግዚአብሔር አልፈቀደም። ያለ እኛ ፍጹማን እንዲሆኑ አልፈቀደም። እግዚአብሔር ስለ እኛ የሚበልጥ ነገር አይቶ ነበረ። ወንድሜ እህቴ፣ እግዚአብሔር የሚበልጥ ነገር ስላየልን ነው በአዲስ ኪዳን ያለው። ጌታ ይክበር፣ ለጌታ ክብር እንሰጣለን። የሚበልጥ ነገር ስላየልን፣ የሚበልጥ ነገር ወገኖች ሆይ፣ እነዚህ አማኞች፣ የብሉይ ኪዳን አማኞች፣ የእምነት አባቶች ያንን የሚተካከል ነገር እንኳ በውስጣችን እንደዛ ባይሰማን፣ ነገር ግን ክርስቶስ በሰራልን ስራ፣ ኢየሱስ ክርስቶስ በመስቀል በሰራልን ስራ ግን የሚበልጥ የታየለት ሰው ሆነናል። እግዚአብሔር የተመሰገነ ይሁን። ስለዚህ የእምነት አባቶች ይህን ይዘው የተሰጣቸው የተስፋ ቃል ባያገኙም፣ መንግስተ ሰማያት ባይገቡም፣ በእምነት ግን አልፈዋል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ ምዕራፍ 21 እና 22፣ ራእይ 21 እና 22 ተነበው የማይጠገቡ ምዕራፎች ናቸው የሚለው አሁን ከተማዋ ምን ትመስላለች የሚለው ያን ከማየቴ በፊት የጥንት ወንጌላውያን ደግሞ የቆዩ ወንጌላዊ የጥንት መዝሙር አለ። ብዙ ጊዜ በቀብር ጊዜ ነው የምንዘምረው እና እንደ የቀብር ብቻ እንዳይመስላችሁ ትልቅ ተስፋ ትልቅ መልእክት ያለው ነው። እንግዳ ነኝ እኔ ስኖር በዚህ ዓለም የሚለው የእንግሊዝኛ ትርጓሜ ነው። በነገራችን ላይ የእንግሊዝኛው እንደዚህ ይላል፣ "This world is not my home. I am just passing through." ክርስቲያን ማለት እንግዲህ እንደዚህ የሚያስብ እንዲሆን ነው የሚፈለገው። This world is not, as if ይሄ ዓለም የመጨረሻ መኖሪያችን አድርገን ካሰብን ጠፍተናል። This world is not my home. I am just passing through. My treasures are laid up somewhere beyond the blue. The angels beckon me from heaven's open door, and I don't feel at home in this world anymore የሚል። ወደ ጌታ ከመጣን በኋላ ይሄ ጌታ ያዘጋጃት ከተማ ወደ ውስጣችን ከገባ፣ understand ካረግነው በኋላ this world is not my home anymore የሚል እና እንግዳ ሲተረጎም እንግዲህ በትክክል ተተርጉሞ አልተተረጎምም፣ እንግዲህ ያው እናንተ ፍረዱ። እንግዳ ነኝ እኔ ስኖር በዚህ ዓለም፣ ሀብቴም በሰማይ ነው፣ ከዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤቴ አይደለም የሚል። እና በቀብር ጊዜ የምንዘምረው ብቻ መሆን የለበትም። We have to search ourselves በእግዚአብሔር ቃል። ተስፋ ይሄ ነው፣ ልቤ የያዘው ይሄ ነው፣ እናፍቃለሁ፣ እጠባበቃለሁ የሚል የደቀ መዝሙር ምልክት። ሶስተኛ፣ ከተማይቱ ምን ትመስላለች? ምን ትመስላለች? እንግዲህ የእግዚአብሔር ቃል እንዳስቀምጣት የ cube የሆነ ቅርጽ ነው ያላት ከተማይቱ። እና ከተማ በምንልበት ጊዜ እግዚአብሔር ቃል አገር ብሎ ይጠራታል። ቤት፣ mansion፣ ዮሐንስ 14 ላይ ስፍራ አዘጋጅላችኋለሁ የሚለው mansion ብሎ ይጠራታል። አገር ይናፍቅ፣ እግዚአብሔር ያዘጋጃት ከተማ ይላል። አገር ይናፍቃሉ የሚለው ዕብራውያን ላይ አገር ተብላ ተጠርታለች። ግን በእግዚአብሔር ቃል ደግሞ ምን ትመስላለች የሚለው እሱ እናያለን። ቁጥር 16 ላይ፣ ራእይ 21 ቁጥር 16፣ ከተማይቱም አራት ማዕዘን ነበራት፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱም በዘንግ ለካት፣ 12,000 ምዕራፍ ሆነች፣ ርዝመቷም ስፋቷም ከፍታዋም ትክክል ነው ይላል። እና በእንግሊዝኛ 12,000 ስታዲያ የሚል ምዕራፍ የሚለው እና ወደ miles ሲቀየር 1500 miles፣ ወደ ኪሎ ሜትር ሲቀየር 2414 ኪሎ ሜትር ይሆናል። ማለት አንድ ወርዷ ማለት ነው። ከፍታም 2014፣ ስፋቷም 2014 cube ነው፣ cube ነች። እና ምናልባት ከገባን ከቶሮንቶ ወደ ዴንቨር ኮሎራዶ ማለት ነው። 2014 ኪሎ ሜትር ማለት 2010 አካባቢ ነው ከቶሮንቶ ወደ ዴንቨር። እና በቀጥታ ያለ እረፍት ከሄዳችሁ እዛ ለመድረስ በ100 ኪሎ ሜትር per hour 22 ሰዓቶች ይፈጃል ይላል። እኔና እዚህ ጥቂት ወገኖች ከጥቂት ዓመት በፊት ሄደናል። Drive አድርገን እየተቀባበል 30 ሰዓት ፈጅቶናል። እና ስለዚህ cube የሚለው እናስብና ወደዚህ ያላት ቁመት 2014 ኪሎ ሜትር፣ ወደ ላይ ያላት ከፍታ 2014 ኪሎ ሜትር፣ እንደገና ወደ ጎን 2014 ኪሎ ሜትር። እና imagine, it's beyond our mind። ምን አይነት ከተማ ነች? ከተማ ይላታል የእግዚአብሔር ቃል፣ አገር ይላታል፣ ቤት ይላታል፣ mansion መኖሪያ፣ ብዙ ክፍሎች ያሉባት መኖሪያ። እንዴት ያስደንቃል! ይሄ በጣም ይህቺ ከተማ ነች ስትወርድ አየሁ የተባለው። እና ቃሉ ዝም ብሎ image አይደለም፣ literally ነው መቀበል ያለብን። ቃሉ እንደዛ ነው የሚለው። I don't know how። ነገር ግን በሮቿ 12 በሮች አሉ ይላል። መሰረቷ የከበሩ ድንጋዮች ናቸው። 12 ድንጋዮች እዚህ ተቀምጠዋል። ምናልባት picture እዛ ካለ ከወጣልህ ፋንትሽ፣ እነዚህ እንደዚህ ናቸው የከበሩ ድንጋዮች የሚባሉት። ይገርማችኋል። እና እዚህ ላይ ኢያስጲድ የሚለው jasper፣ ሰምፔር፣ ሳፊር፣ ኬልቄዶን፣ አጋት፣ መረግድ፣ emerald፣ ሰርዶንስ፣ onyx፣ ሰርዲዮን፣ ruby፣ ክሪስቶሎቤ፣ chrysolite፣ ቢሬሌ፣ beryl፣ ውራውሬ፣ topaz፣ ክርስጵራስስ፣ turquoise፣ ያክንት፣ jacinth፣ አሜቲኖስ፣ amethyst የሚል እነዚህ የተለያዩ color ኦች ናቸው። እና አንዱ ደጅ አንዱ እንቁ ነው። አንዱ ደጅ ራሱ ደጇ አንዱ እንቁ ብቻ ሙሉ፣ መሰረቷ ቅጥሮቿም በዚህ የተሰሩ ናቸው ይላል እግዚአብሔር አምላካችን። ከተማይቱ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች ብሎ ይናገራልና እዚህ ምድር ወርቅ grade አለው፣ በራሱ grade አለው። ወርቅ ሰጠኝ ብቻ ሳይሆን ስንት ምን ነው የሚባለው grade ራሱ ስም አለው። ካራት፣ ስንት ካራት ይባላል። እና ይሄ ግን ስታዩት ወርቅ ነው ግን ብርጭቆ የሚመስል ነው ይላል። እና ምናልባት በዚህ ምድር የሌለ ወርቅ ይመስለኛል። እና እንዴት ጻፈ? በጣም የሚያስቅ ታሪክ ምንድን ነው? አንድ ሰውዬ አማኝ ነው፣ ግን ብዙ ሀብት የነበረው ሰው ነው። እና አንድ ቀን ሲሞት ጌታ ሆይ አንድ ነገር ብቻ እዚህ ትቼው መሄድ የማልፈልግ ነገር አለኝና እባክህ ይዤ እንድመጣ እርዳኝ፣ እባክህ እሺ በለኝ። እና እሺ እንግዲህ ይዘህ ና አለውና ሰውየው ስንት ወርቅ ነው ስንት ወርቅ እንደ ጡብ አነባብሮ አነባብሮ ይዞ ሄደ ይባላል። ማለት እውነት አይደለም ነገሩ፣ ግን ሀሳቡ ነው concept ኡ። እና መንግስተ ሰማያት በራፍ ሲደርስ መልአኩ ሲፈትሸው ወርቅ ነው፣ አስፋልት ይዘህ መጣህ እንዲህ አለው። ምንድነው ወርቅ እዛ መንገድ ነው፣ አውራ ጎዳና ነው እና ምን ያደርግልሃል በቃ የሚል እና የዚህ ምድር አለን የምንለው የምንመካበት በሙሉ ጠቅላላ ዋጋ የሌለው ነው። እዛ simple ዋጋ የሌለው ነው እና ከተማዋ በዚህ የተሰራች ነች ይላል። የሌሏት ነገሮች ያሏት ነገሮች ባለፈው ክፍል 37 ላይ ብዙ ተናግሬ ያለው ምናልባት አንዳንዶቹን ብቻ አሁን ከዚህ ከ context ኡ አንጻር መቅደስ የለም ይላል። መቅደሷ በጉ ራሱ ነው። መቅደስ የለም። እግዚአብሔር አምላክ እናመሰግናለን። ቁጥር 22 ላይ ሁሉም የሚገዛ ጌታ አምላክ በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም ብሎ ይናገራል። ሁለተኛ ፀሐይ ወይም ጨረቃ ወይም ሌላ የብርሃን ምንጭ አያስፈልጋትም ይላል። ፀሐይና ጨረቃ የለም በ universe ማለት አይደለም። ግን ይህች ከተማ ግን ራሱ የእግዚአብሔር ክብር የሚያበራላት ስለሆነ፣ ራሱ እግዚአብሔር ብርሃኗ ስለሆነ ፀሐይ ጨረቃ አያስፈልጋትም። እንደገና ሌሊት የሚባል የለም። ስለዚህ ደግሞ ደጆቿ ሁሉ ጊዜ የተከፈቱ ናቸው ብሎ የእግዚአብሔር ቃል ይናገራል። ኬይል አይድልመን የሚባል አገልጋይ አለ በዚህ በ North America፣ Kyle አይድልማን። ይሄ ጸሐፊ ነው፣ ፓስተር ነው እና አንድ note አዘጋጅተዋል። እሱ ምንድነው? በመንግስተ ሰማያት የሌሉ ነገሮች ብሎ ካዘጋጃቸው ጥቂቶቹን እጠቅስላችኋለሁ። ካንሰር አይኖርም፣ የትዳር ፍቺ አይኖርም፣ rejection ወይም loneliness አይኖርም፣ depression አይኖርም፣ ዊልቼር አይኖርም፣ pacemaker የሚባለው የልብ ምች እርዳታ አይኖርም። No more radiation, no more chemotherapy, no more child abuse, no more rape, no more funeral home, no more orphanage, no more nursing homes, no more treatment centers, no more pink slips። Pink slip ደግሞ ሰዎች ከስራ ሲባረሩ የሚሰጣቸው ነው። ያ ልብ የሚሰብር ነው። No more pink slips እና ብዙ ነው የሚዘር። No more quarantine, no more face mask, no more social distancing። እግዚአብሔር ይመስገን። ክብር ለጌታ እስክንስጥ በቃ እግዚአብሔር ይባረክ። አሁን ያለንበት አይደለም የሚወስነን፣ የሚመጣው ነገር ነው። ይሄ ሁሉ የሌለበት ለቅሶ የለም፣ እንባዎች ሁሉ ይታበሳሉ። ባለፈው ተናግሬያለሁ። እንባ የሚለው አንድ ብቻ እንባዎች ነው የሚለው። ለስንት ነገር ነው የምናለቅሰው? ለስንት ነገር በህይወታችን ዘመን ሁሉ ያለቀስነው ሁሉ ይታበሳል። የሚያስለቅሰን ምንም ነገር አይኖርም። ስቃይ የለም፣ ህመም የለም። የመጀመሪያ out of job የሚሆኑት believe me እዚህ ነርሶች አላችሁ፣ ዶክተሮች በሙሉ ስራ የላችሁም በዛ ቦታ። Security guard የሚባል የለም እዛ ቦታ። ይገርማችኋል። ስራ ፈልጉ፣ እግዚአብሔር ማምለክ። አሜን። እግዚአብሔር የተመሰገነ ይሁን። አስፒሪን የለም እዛ፣ Tylenol የለም እዛ፣ ሌላ ነገር የለም እዛ። ወገኖች ሆይ ያለው በቃ ዘላለማዊነት ነው ያለው። ይሄን የክብር ንጉሥ ማምለክ ነው። እግዚአብሔር አምላካችን የተመሰገነ ይሁን። አሜን። አራተኛ ነበር የተናገርኩት ያሏትና የሌሏት ነገሮች። ያላት ነገር ያሏት ተብሎ ብዙ ዝርዝር አልተጻፈም። ነገር ግን ትልቁ ነገር ተጽፏል። ማን አላት? እግዚአብሔር። ጌታ ካለ ሁሉ አለ። እግዚአብሔር ይመስገን። In fact መንግስተ ሰማያትን መንግስተ ሰማያት የሚያደርጋት የጌታ presence ነው። ሌላ ሁሉ እዚህ ኢያስጲድም ኬልቄዶንም ምናምን በሙሉ አልማዞቹ በሮቹ በሙሉ ጌታ ባይኖር ዝም ብሎ decoration ነው የሚሆነው። አያችሁ፣ decoration። ጌታ ግን ውበት፣ ጌታ ብርሃን፣ ጌታ ሰላም፣ ጌታ እረፍት፣ የሚጠብቀን የሚናፍቀን ጌታ። እኛ ብቻ አይደለም የምናፍቀው፣ ከእኛ በላይ እሱ ይናፍቃል። ሙሽራይቱ ቤተ ክርስቲያን ይናፍቃታል። እንደሚናፍቀን sense ማድረግ አለብን። የሚናፍቀን ጌታ አለ። እግዚአብሔር አምላካችን እናመሰግናለን። ስለዚህ እኛም ይሄ ናፍቆት ዛሬ መንፈስ ቅዱስ በውስጣችን እንዲለኩሰው እኔ ጸሎቴ ነው። እግዚአብሔር ይባረክ። መንግስተ ሰማያትን የሚያጓጓ ራሱ የጌታ እዛ መኖር ነው። የጌታ መኖር። እግዚአብሔር አምላክ የተመሰገነ ይሁን። ወደ መንግስተ ሰማያት ለመግባት በክርስቶስ አምነህ የእግዚአብሔር ወገን መሆን፣ ከእግዚአብሔር ጋር መወገን፣ በፈቃዱም በሐሳቡም ከጌታ ጋር መወገን የሚባል አለ። የእግዚአብሔር ወገን ናችሁ ማለት ከእግዚአብሔር ጋር ወግኑ ማለት ነው። እግዚአብሔር አምላካችን እናመሰግናለን። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ፣ በዚህ ምድር ሁሉ ነገር አለ የሚባል ብታገኝ ያው ነገ ጥለህ ትሄዳለህ። ነፍሱን ግን ቢያጎድል ምን ይጠቀማል የሚል ትልቅ question mark ጌታ ኢየሱስ ክርስቶስ አስቀምጠዋል። በዚህ በኦንላይን የምትከታተሉ ምናልባት እዚህ ጌታ በሕይወታችሁ ሕያው እንደሆነ የማይሰማችሁ ካላችሁ እንጸልይላችኋለን። ሃይማኖት ሊኖራችሁ ይችላል። የእግዚአብሔር ቃል ልታነቡም ትችላላችሁ። ነገር ግን committed ሆናችሁ አንድ ቀን ጌታ ኢየሱስ ክርስቶስ የተቀበልኩባት ቀን በሕይወት የለችም ብላችሁ የምታስቡ ከሆነ this is your day። የመዳን ቀን ዛሬ ነው፣ አሁን ነው ነው የሚለው። አሁን ዛሬ ብቻ አይደለም፣ አሁን ነው የሚለው። እግዚአብሔር አምላካችን እናመሰግናለን። ምክንያቱ ስማችሁ በሕይወት መጽሐፍ ካልተጻፈ no matter how beautiful the information is, you can't be there። ስለዚህ የሰከንድ ውሳኔ፣ የዚህች ከተማ citizen የመሆንና ያለመሆን ውሳኔ ነው። የዘላለም ውሳኔ ነው ይሄ። እና ጠይቃችኋለሁ በጌታ፣ እንደ 5 ደቂቃ አለን። እግዚአብሔር አምላካችን እናመሰግናለን። ይሄ ምድር ፍጹም ምድር አይደለም ያለንበት። አሁን ከተሞች ይወዳደራሉ። ቶኪዮ፣ ኒውዮርክ፣ አሁን ፔኪንግ ነው አሁን ትልቁ የ Winter Olympic ያለና ዝግጅታቸው አጀማመራቸው በጣም ያስገርማል በጣም። እና ግን ይሄም አላፊ ነው። ይገርማችኋል፣ አላፊ። ይህ ሁሉ ህንፃ የተሰራ የሚመኩበት በሙሉ ይቃጠላል። የአህዛብ ከተሞች ወደቁ የሚል መጽሐፍ ቅዱስ ተምረናል ከዚህ በፊት። ወደቁ። የማትወድቅ ከተማ አለችን። እግዚአብሔር አምላክ የጸናት ከተማ አለችን። እግዚአብሔር አምላካችን እናመሰግናለን። በመጨረሻ ዘመን እንደ ራሳቸው ምኞት የሚመላለሱ፣ ጴጥሮስ እንደዚህ ይላል፣ ሁለተኛ ጴጥሮስ 3:2 ከ3 እስከ 7፣ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህ በፊት እወቁ። እርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱት ጊዜ ከፍጥረት መጀመሪያ ይዞ ወደ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና፣ አሁን ያሉ ሰማይና ምድር ግን እግዚአብሔርን የማያመልኩና የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳቱ ቀርተዋል። የጌታ ቀን እንደ ሌባ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል ይቀልጣል። ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። አሜን። ስለዚህ ወዳጆች ሆይ፣ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ፣ በማን? በክርስቶስ እንድትገኙ። ይህ ቃል ጴጥሮስ ብቻ አይደለም፣ ጳውሎስም ደግሞታል። ሁሉ እንደ ጉድፍ እቆጥራለሁ በእርሱ እገኝ ዘንድ፣ አዎ፣ በእርሱ እገኝ ዘንድ፣ እርሱን አገኝ ዘንድ፣ በእርሱም እገኝ ዘንድ ሁሉ እንደ ጉድፍ እቆጥራለሁ ብሎ ጳውሎስ ይናገራል። ይሄ የእግዚአብሔር ቃል እውነት ነው። ክርስቲያን የሆንሽው፣ ክርስቲያን የሆንከው ልብህ በዚህ እምነት እንዲያዝ ነው። ይሄ ውስጣችን ከሌለ ግን ፈውስ ያስፈልገናል። የመጨረሻ ስድስተኛ ጌታ ይመጣል። አሜን። እንነሳለን። ጌታ ይመጣል።